السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ በያላችሁበት፣ ሙስሊም ወንድም እህቶችም እንዲሁ ሰላማችሁ ብዝት ይበልልኝ። ረመዳን እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ይሄው ረመዳን ወደ መጨረሻው 10ኛው ቀን ላይ ደርሰናል። ስለዚህ በዚህ ሰዓት በዱዓ መበራታት አለብን። ያለንን ጊዜ በአግባቡ መጠቀም መቻል አለብን። ከስራ ሰዓት ውጭ ያለችንን ጊዜ እንደምንም እንደምንም ብለን በቁርአን ማሳለፍ መቻል አለብን። በሶላት መስገድ መቻል አለብን። ኢንሻአላህ ለሚቀጥለው ረመዳን አላህ በሰላም ካደረሰን ያ ራሱን የቻለ ሌላ ረመዳን ሌላ ቀን ነው። ይሄ ቀን ካለፈ እያንዳንዷ ጊዜ ተመልሳ የማትገኝ ጊዜ ስለሆነች ኢንሻአላህ አላህ ያበርታን፣ አላህ ያጠንክረን፣ እንድንጠነክርም ደግሞ ማድረግ መቻል አለብን ኢንሻአላህ። ለዛሬ ይዤላችሁ የመጣሁት ቪዲዮ በዩቲዩብ ለምንጠቀም ወይም ደግሞ በዩቲዩብ ቪዲዮአችን ላይ live በምንገባ ሰዓት ሊሆን ይችላል፣ upload በምናደርግ ሰዓት ሊሆን ይችላል። Description ላይ መጻፍ ያሉብን ነገሮች ይኖራሉ። ለምሳሌ ቻናላችንን link ሊሆን ይችላል፣ የጓደኛ link ሊሆን ይችላል፣ የፌስቡክ የተለያዩ link ኦችን ማስቀመጥ ሊሆን ይችላል። ሁሌ እየጻፍን ተቸግረናል። ስለዚህ አንዴ ብቻ ጽፈን ካስቀመጥንለት ሁሌ በገባን ሰዓት ያንን copy paste እያደረገ ራሱን እንዲያስቀምጥልን እንዴት ማድረግ እንችላለን ነው። እሱንም የምናደርገው ደግሞ ዩቲዩብ setting ውስጥ ገብተን ራሱን የቻለ የ upload details አለው። የ upload details ኡን እንዴት መሙላት እንዳለብን አሁን አሳያችኋለሁ። እሱን አንዴ ከሞላንና ካስቀመጥንለት በኋላ ሁሌ ሁሌ ራሱ ነው የሚያስቀምጥልን፣ እኛ አይጠበቅብንም። የምንጽፈው ርዕስ ብቻ ሊሆን ይችላል ማለት ነው። ርዕሱን ብቻ አንዴ እንጽፋለን። ለምንገባበት የተለያዩ የቪዲዮ content ይሄን ይሄንን ነው ብለን የሆነ ርዕስ ጽፈን እንገባለን። Live ም ሊሆን ይችላል፣ ቪዲዮ upload ማድረግ ሊሆን ይችላል። ስለዚህ ከዛ ውጭ ላሉት ደግሞ ራሱ ያን ያስቀምጥልናል ማለት ነው። እንዴት ማድረግ እንዳለብን አሁን አሳያችኋለሁ። ቀጥታ ወደ ፕሮግራሙ እንሄዳለን። ሰላም ሰላም ብያለሁ ውድ ቤተሰቦቼ እንደምን አላችሁ? ዛሬም ተመልሰን ተገናኝተናል። ዛሬ ላሳያችሁ የፈለግኩት ምንድነው፣ upload በምናደርግ ቪዲዮ upload በምናደርግ ሰዓት ወይም ደግሞ live በምንገባ ሰዓት description ላይ የፈለግነውን አይነት text የምንጽፈውን ወይም ደግሞ የጓደኛ ቻናል፣ የቤተሰብ ቻናል ሊሆን ይችላል፣ የራሳችን ፌስቡክ ሊሆን ይችላል። የተለያዩ link ኦችን አንድ ጊዜ ካስቀመጥን በኋላ live በገባን ሰዓት በራሱ ሁሌ እንዲጻፍ ወይም ደግሞ paste ሆኖ እንዲቀመጥልን እንዴት ማድረግ እንዳለብን ነው ማሳያችሁ። ምክንያቱም ርዕሱን ምንም ችግር የለም፣ በገባን ሰዓት የቪዲዮዋችንን ርዕስ ወይም ደግሞ ወቅታዊ ጉዳይ ሊሆን ይችላል፣ የምንገባበትን ርዕስ ያኔ ነው የምንሰጠው። Description ላይ የምናስቀምጣቸውን ነገሮች ግን የጓደኛ ቻናል ሊሆን ይችላል፣ የተለያየ እንዳልኳቸው የተለያዩ link ኦችን ማስቀመጥ ሊሆን ይችላል። ቻናላችን የሚሰራውን ወይም ደግሞ ማስተዋወቅ ሊሆን ይችላል። Subscribe አድርጉኝ፣ እንደዚህ ቤተሰብ መሆን እንችላለን ምናምን ብላችሁ የፈለጋችሁትን ከጻፋችሁ በኋላ እንዴት ማስቀመጥ እንዳለብን አሁን አሳያችኋለሁ። አሁን ቀጥታ Google Chrome ውስጥ ከገባን በኋላ YouTube Studio ለመግባት እዚህ ጋር እናንተ desktop site ኣችሁን on ታደርጋላችሁ። ከዛም በኋላ የቻናላችንን ሎጎ፣ ይቅርታ net ኤ ትንሽ slow ነው። እሱን ከጨረሰልን በኋላ ቀጥታ የቻናላችንን ሎጎ በመንካት your channel የሚለው ጋር እንሄዳለን። ቀጥታ customize channel የሚለውን click እናደርጋለን። ከዛም በኋላ ቀጥታ YouTube Studio ይወስደናል። Setting ውስጥ ነው ማስተካከል ያለብን። እሱን እንዴት ማስተካከልና መጻፍ እንዳለብን አሁን አሳያችኋለሁ። Okay፣ እንደዚህ ከከፈተልን በኋላ እኔ እዚሁ ጋር ነው የከፈተልኝ layout ላይ። ስለዚህ አሁን እኔ ማድረግ ያለብኝ የምፈልገው እዚህ ጋር ነው። Setting የምትለዋን click እናደርጋለን። Setting የሚለውን click ስናደርገው እዚህ ጋር ጀነራል የሚል አለ፣ ቻናል የሚል አለ፣ upload details የሚል አለ። አሁን እኛ የምንፈልገው ለዛሬ upload details የሚለው ጋር click እናደርጋለን። አሁን የሚመጣልን እዚህ ጋር ምንድን ነው የመጀመሪያ የመጣልኝ እዚህ ጋር text የሚል አለ ወይም ደግሞ title፣ text መጻፊያ ቦታ ላይ title የሚል አለ። Title ቪዲዮ አሁን ለምሳሌ እኛ በፈለግን ሰዓት የገባንበትን ወይም ደግሞ ሀሳቡን ርዕስ መስጠት እንችላለን። ያን የምናደርገው ደግሞ ቪዲዮ ልንሰጥ ያኔ ልንገባ ስንል ወይም ደግሞ live መግባት ባለብን ሰዓት ላይ ያኔ ይሆናል። እኔ ዛሬ ላሳያችሁ የፈለግኩት description box ላይ ምን ማስቀመጥ አለብን እሱን ነው ማሳያችሁ። ለምሳሌ description የሚለው ጋር እዚህ ጋር አለ። አሁን ይሄ description የሚለው ጋር እዚህ zoom አድርጌ ላሳያችሁ። ይሄ ነው። እሱ ላይ ምንድነው ማድረግ ያለብን እኛ የቻናላችንን ለምሳሌ ዩቲዩብ ቻናሌ ይሄ ነው። እዚህ ጋር ይሄን ይጫኑ፣ subscribe ለማድረግ ይሄን ይጫኑ የሚል አለ። እሱ ነው ይኸው እዚህ ጋር።
የዩቲዩብ ቻናሌ አዲስ ከሆናችሁ subscribe ወይም ደግሞ ይህ ቪዲዮ ከተመቻችሁ like፣ እንዲሁም ለሌሎች ይጠቅማል ብላችሁ ካሰባችሁ ደግሞ share and subscribe የደወል ምልክቷን በመጫን ቤተሰብ መሆን ይችላሉ ይላል። ከዛ ቀጥለን ደግሞ ሌላ ቻናል ካለ ሌላኛው የዩቲዩብ ቻናሌን subscribe ለማድረግ ከታች ያለው link ይጫኑ ብላችሁ ትጽፋላችሁ። አሁንም እንደዚሁ የኢንስታግራም follow ለማድረግ ይሄን ይጫኑ። እንደዚሁ ፌስቡክም ካላችሁ ትዊተር፣ የተለያዩ ማህበራዊ ሚዲያ የምትጠቀሟቸውን በሙሉ እዚህ ጋር መጻፍ ትችላላችሁ። የጓደኛም ቻናል እንደዚሁ ካላችሁ የጓደኛችሁን ቻናል የስሙን በማስተዋወቅ ሊሆን ይችላል። እዚህ የገባና እናንተን እዛ ቦታ ላይ comment ላይ ወይም description ላይ አይቶ subscribe እንዲያደርግላችሁና ቤተሰብ እንዲሆን የምትፈልጉ ሰዎች በሙሉ እዚህ ጋር ትጽፉለታላችሁ። ከጻፋችሁ በኋላ እዚህ ጋር public ነው visibility ው። እሱን ከጨረሳችሁ በኋላ ቀጥታ ምንድን ነው የምታደርጉት? Save ነው የምታደርጉት። Save ታደርጉና እኔ አሁን ምንም የጻፍኩት ነገር ስለሌለ save ታደርጉለታላችሁ ቀጥታ ማለት ነው። Save ካደረጋችሁ በኋላ ትወጣላችሁ። ይሄው እኔ አሁን ምንም የጻፍኩት ነገር የለም፣ እዚህ ጋር save የሚል የለም። እኔ የሆነ ነገር ብጨምርና ብጽፍ ኖሮ ያመጣልኛል። እዚህ ጋር save አድርጌ መውጣት እችላለሁ። ከዛም በኋላ በሚቀጥለው እኔ ቪዲዮ upload ባደረግኩ ሰዓት ቀጥታ ለምሳሌ አሁን እኔ ዩቲዩብ ልግባ። ለምሳሌ live የገባኋቸው ካሉ እነሱን ዩቲዩብ ላይ ምን እንዴት አድርጎ እንደጻፈልኝ፣ ለምሳሌ live ስትገቡ ግዴታ description ላትጽፉ ትችላላችሁ። እኔ live የገባሁትን ላሳያችሁ። ለምሳሌ የኔን ማሜ ኢትዮ ቱሪዝም የሚል አለ እዚህ ጋር። እሱን search ካደረግን በኋላ የኔ ይሄ ነው። እሱን click በማድረግ እንዴት እንዳስቀመጠልኝ ማየት እንችላለን። ለምሳሌ እዚህ ጋር የኔ ቪዲዮዎች እነዚህ ናቸው። እነዚህ አሁን live የገባኋቸው ናቸው። አሁን live የገባሁትን ላሳያችሁ አንድ ቪዲዮ ማለት ነው። አሁን እዚህ ጋር description ላይ እንዴት ነው ማየት ያለብን? አሁን ይሄን ላሳያችሁ። ይኸው አሁን የኔ ቪዲዮ እዚህ ጋር ነው። አህለን ቤተሰቦች፣ ቻናሌን subscribe ለማድረግ ይሄን ይጫኑ፣ የኔ link አለ። ሌላኛውን ቻናሌን subscribe ለማድረግ ደግሞ እንደዚሁ ይሄን ይጫኑ ብለን እንደዚሁ የፌስቡክ link ኤንም እንደዚሁ እዚሁ ያስቀምጥልኛል። ስለዚህ ይሄ ማለት ደግሞ አሁን የት ጋር ነኝ እኔ live የገባሁበት ነው። Live ገብቼ ያስቀመጥኳቸው ለምሳሌ እያንዳንዱ የቪዲዮ፣ ለምሳሌ አሁን ቦያ ብዬ የሰራሁት አንድ ቪዲዮ አለ በሌላኛው ቻናሌ ማለት ነው። ያንን እዚህ ጋር ያስቀምጥልኛል ማለት ነው። እነዚህ link ኦች የ join button ለምሳሌ join membership መሆን ለምትፈልጉ ብሎ ይሄው link ኡ አለኝ። ከዛ መጨረሻ ላይ ከልብ አመሰግናለሁ ሁላችሁንም ብለን ጽፈን በዚህ መንገድ እንወጣለን ማለት ነው። ስለዚህ አሁን ያንን እዚህ ጋር አንድ ጊዜ አሁን ገብተን አየንበት ቦታ ላይ አንድ ጊዜ save ካደረግን በየጊዜው እየገባን description መጻፍ አይጠበቅብንም ማለት ነው። አንዴ ጽፈን አስቀምጠነዋል። ከዛ በኋላ ያንን የጻፍነውን ነገር ሁሌ live በገባን ቁጥር እሱ በራሱ ዩቲዩብ ቀጥታ እዚህ ጋር ያመጣልናል። አንዴ already ጽፈናል ማለት ነው። መቀየርም ከፈለግን አሁን የገባሁበትና አሳየኋችሁ ቦታ ላይ ገብታችሁ መጨመርም ትችላላችሁ። እንደገናም ደግሞ delete ማድረግ የምትፈልጉት ካለ delete አድርጋችሁ save ብላችሁ መውጣት ትችላላችሁ። እዚህ ጋር save ያደረጋችሁትን ነገር በሙሉ ይሄው ዩቲዩብ ላይ description እንደዚህ አድርጎ ያስቀምጥላችኋል ማለት ነው። በቀጣይ ሌሎች ፕሮግራሞች ይኖሩናል። ለዛሬ ይሄን ነው ላሳያችሁ የፈለግኩት። ስለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እሺ፣ ቪዲዮ የተከታተላችሁትን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። በእርግጠኝነት ትጠቀሙበታላችሁ። እንደዚህ ቀለል ያሉ ነገሮች ሁሌ ጊዜያችንን በአግባቡ ለመጠቀም ሊሆን ይችላል። ቻናላችን ደግሞ ማንም ሰው ገብቶ description comment ለማየት ሊሆን ይችላል። Description ኣችንን ቀስቷን ወደታች አውርዶ ሲያየው በጣም አሪፍ ነገር ነው የሚመለከተው። ስለዚህ የተለያዩ ጓደኛ ሊኖር ይችላል፣ ሁለተኛ ቻናል ሊሆን ይችላል፣ የራሳችን የሰራነውን ቪዲዮ ሊሆን ይችላል። የቪዲዮውን link ራሱ ሁላ ወስደን ማስቀመጥ እንችላለን። ለምሳሌ ያስተማርነው ነገር ሊሆን ይችላል፣ የተለያዩ ማብራሪያ የሰጠናቸው ቪዲዮዎች ሊሆን ይችላሉ። እነሱን link ኣቸውን እየወሰድን እዛ ላይ ብናስቀምጥና ልክ description አሁን ለምሳሌ ትልልቅ ቻናሎች አይታችሁ ከሆነ የተለያዩ የቪዲዮዋቸውን link እዛ ላይ ያስቀምጣሉ። ማንም ሰው ገብቶ እዛ ቦታ ላይ አንድ ቪዲዮ አይቶ description ቀስቷን ለምሳሌ ወደታች የምትወርደውን ቀስት click ሲያደርግባት እያንዳንዱ list ይመጣለታል ማለት ነው። እዛ ጋር የሚፈልገውን ነገር ማየት ከፈለገ እዛ ቦታ ላይ ገብቶ፣ የጓደኛ ቻናል ካስቀመጣችሁ ደግሞ እንደዚሁ የጓደኛችሁንም በዛው አጋጣሚ ማስተዋወቅ ትችላላችሁ ማለት ነው። ፌስቡክ ወይም ደግሞ ኢንስታግራም ካላችሁም እንዲሁ follow ለማድረግ እና ለማስተዋወቅም ይረዳችኋል ማለት ነው። ስለዚህ ሁሌም ከመጻፍ ተገላገልን ማለት ነው። አንዴ የምንጽፈውን ነገር ጽፈን save ካደረግን ሁሌ ራሱ እያመጣ upload ያደርግልናል። እኛ በገባን ሰዓት ርዕስ ብቻ ጽፈን እንወጣለን ማለት ነው። ስለዚህ አሁንም በድጋሜ ቻናሌን አዲስ ሆናችሁ ከሆነ የምትመለከቱት subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን እንችላለን። ቻናሌ ደግሞ በምለቃቸው ቪዲዮዎች የተለያዩ comment እና አስተያየት ካላችሁ ርዕሱ ወይም ደግሞ comment ላይ ማስቀመጥ ትችላላችሁ። ኢንሻአላህ